በእስራኤልና በሐማስ መካከል በመተግበር ላይ የሚገኘው የተኩስ አቁም ስምምነት ዛሬ ሶስት እስራኤላውያን ታጋቾች ሲለቀቁ ከ90 በላይ የሚሆኑ የፍልስጤማውያን እስረኞችም በእስራኤል አማካኝነት መለቀቃቸው ተነግሯል። የፍልስጤም ከፍተኛ ባለስልጣንን ጠቅሶ ቢቢሲ እንደዘገበው በእስራኤልና በሐማስ መካከል በመተግበር ላይ ባለው የተኩስ አቁም ሂደት እስራኤል የሐማስ ፖሊሶች በአንዳንድ የጋዛ አካባቢዎች ላይ ሰማያዊ ልብሳቸውን ለብሰው የጸጥታ ስራዎችን እንዲሰሩ ፈቅዳለች። የሐማስ ፖሊሶች በጋዛ ውስጥ የተፈናቀሉ ሰዎችን እንቅስቃሴ ይቆጣጠራሉ የተባለ ሲሆን ነገር ግን የእስራኤል መከላከያ ኃይል IDF ወታደሮች ይገኙባቸዋል ከሚባሉ ቦታዎች ላይም እንደሚርቁ ተጠቁመዋል። አስፈላጊ ሆኖ ሲገኝ እኒሁ የሐማስ ፖሊሶች የጦር መሳሪያ እንደሚይዙና በሐማስ ፖሊሶችና በእስራኤል መከላከያ ኃይል IDF አባላት መካከል ግጭት በሚፈጠርበት ጊዜም የግብጽና የኳታር ባለስልጣናት ሽምግልና ያከናውናሉ ተብለዋል። ይህ በእንዲህ እንዳለ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደተናገሩት ለሁለተኛ ዙር የተኩስ አቁም ስምምነት ድርድሩ ካልተሳካ ሀገራቸው ከሐማስ ጋር ጦርነቱን ለመቀጠል አሁንም ዝግጁ መሆኗን አረጋግጠዋል። የተኩስ አቁም ስምምነቱ ዛሬ ከመጀመሩ ከጥቂት ሰዓታት በፊት ኔታንያሁ በቴሌቪዥን ቀርበው ባደረጉት ንግግር የተኩስ አቁም ስምምነቱ ጊዜያዊ እንደሆነና እስራኤል በጋዛ ላይ ጥቃቷን የመቀጠል መብቷ የተጠበቀ መሆኑን አስረግጠዋል። ይህን ለማድረግ ደግሞ የአሜሪካውን ፕሬዝዳንት ዶናልድ ትራምፕ ድጋፍ ማግኘታቸውንም ገልጸዋል። ኔታንያሁ ላለፉት 15 ወራት የእስራኤል ወታደራዊ ዘመቻን በስኬት የተጎናጸፈ በማለት የገለጹ ሲሆን በተለይም ደግሞ የሐማስ መሪ የነበረውን የያህያ ሲንዋር ላይ የተከናወነውን ግድያ የስኬቶች ሁሉ ከፍታ መሆኑንም ገልጸዋል። የመካከለኛው ምስራቅን ገጽታ ቀይረናል ያሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ አሁን ሙሉ በሙሉ ብቻውን ቀርቷል ሲሉም ተናግረዋል። በእስራኤልና በሐማስ መካከል የተደረሰው የተኩስ አቁም ስምምነት ለ3 ሰዓታት ያክልም ዘግይቶ እንደነበረ ተነግሯል። ስምምነቱ መተግበር ከመጀመሩ በፊት በነበሩት 3 ሰዓታት ታዲያ የእስራኤል የአየር ላይ ጥቃት በትንሹ ዛሬ 19 ፍልስጤማውያንንም ገድሏል ተብለዋል። እስራኤል ስምምነቱ በተጀመረበት የመጀመሪያ ቀን የሚፈቱትን የሶስቱን እስረኞች ስም ማግኘቷንም አረጋግጣለች። በምላሹ ወደ 90 የሚጠጉ ፍልስጤማውያንንም ከእስር እንደምትለቅ ይጠበቃል። በሺዎች የሚቆጠሩ ተፈናቃዮች ፍልስጤማውያን ንብረታቸውን ጠቅልለው ወደ መኖሪያ ቀያቸውም እየተመለሱ ይገኛል። እንደ አውሮፓውያን አቆጣጠር ከጥቅምት 7 ቀን 2023 ጀምሮ እስራኤል በጋዛ ላይ ባካሄደችው ጦርነት ቢያንስ 46,913 ፍልስጤማውያን ተገድለዋል። 110,750 የሚሆኑት ደግሞ ቆስለዋል። ከሞቱትም ሆነ ከቆሰሉት ውስጥ በርከት የሚሉቱ ህጻናትና ሴቶች መሆናቸውን ዘገባው ያሳያሉ። ይህ የእስራኤል ዘመቻ የተጀመረው ታዲያ በጥቅምት 7 ቀን 2023 በሐማስ የሚመራ ጥቃት በእስራኤል ቢያንስ 1139 ሰዎችን ወታደሮችን ጨምሮ ማለት ነው ከገደለ በኋላና ከ200 በላይ የነበሩትን ደግሞ አግቶ ወደ ጋዛ ከወሰደ በኋላ እንደነበረ አይዘነጋም። ይህ በእንዲህ እንዳለ ሐማስ በስልጣን ላይ ከቀጠለ ክልላዊ አለመረጋጋት ይፈጠራል ሲሉ የእስራኤሉ የውጭ ጉዳይ ሚኒስትር ጌዲዮን ሳር ተናግረዋል። መንግስት ታጋቾችን ሙሉ በሙሉ ማስለቀቅን ጨምሮ የሐማስን አስተዳደራዊና ወታደራዊ አቅም ማፍረስን ለማስረገጥ ለዓላማው ቁርጠኛም ነው ሲሉ ተደምጠዋል። ሐማስ በስልጣን ላይ የሚቆይ ከሆነ ያመጣው ክልላዊ አለመረጋጋት ሊቀጥል ይችላል ያሉት ጌዲዮን ሳር ሐማስ ጋዛን ማስተዳደር ከቀጠለ ለሁለቱም ወገኖች የወደፊት ሰላም፣ መረጋጋትና ደህንነት እንደማይኖርም አክለዋል። ዓለም አቀፉ ማህበረሰብ ቋሚ የተኩስ አቁም በጋዛ እንዲኖር ከፈለገ ሐማስን እንደ ወታደራዊ ኃይል በጋዛ ገዢ አካል አድርጎ አይመለከትም፣ በዚህ ሁኔታ ላይ መቀጠል የለበትም ሲሉም ነው አጽንኦት የሰጡት። የሐማስ ጋዛን እንዳያስተዳድር ማድረግ በተመለከተ በንድፈ ሀሳብ ደረጃ በተኩስ አቁም ስምምነቱ ተጠቃሏል ያሉ ሲሆን በመጀመሪያው ምዕራፍ ትግበራ ወቅትም በሚቀጥል ድርድር ሐማስ ጋዛን እንዳያስተዳድር የሚችልበት ሁኔታ ላይ ጥረት እንደሚደረግም ጭምር አረጋግጠዋል። የእስራኤል መሪዎች ሐማስን ለማጥፋት ቃል ገብተው ይህንን ጦርነት እንደጀመሩ የሚታወስ ሲሆን ነገር ግን ከ15 ወራት በላይ ከዘለቀው ጦርነትና ወደ 47 ሺህ የሚጠጉ ፍልስጤማውያን ቢገደሉም በጦርነት ግን እስራኤል ሐማስን ማጥፋት ሳትችል መቅረቷ በግልጽ የሚስተዋል ነው። እንደ አውሮፓውያን አቆጣጠር ከጥቅምት 2023 ጀምሮ የእስራኤል ጥቃቶች ከ17,800 በላይ ህጻናትን ሲገድሉ በሺዎች የሚቆጠሩትን ደግሞ በዘላቂነት ጉዳት አድርሰውባቸዋል። ፍልስጤማውያን ላለፉት 470 ቀናት ሲደርስባቸው ከነበረው መከራ ሁሉ አሁን ምናልባትም በጥልቅ እየተነፈሱ ሊሆን ይችላል። ዛሬም በጋዛ የክብረ በዓል ቀን ሆኖ እየተስተዋለ ነው። በሺዎች የሚቆጠሩ ፍልስጤማውያንም ወደ ፈራረሱ መንደሮቻቸው በመመለስ ላይ ስለመሆናቸው ዘገባዎች ያሳያሉ።
ከዚሁ ከተኩስ አቁም ስምምነቱ ጋር የተገናኘ ሌላ መረጃን ስንመለከት ደግሞ የቀኝ አክራሪው ኦትስማ ይሁዲ ፓርቲ መሪ የሆኑት የብሔራዊ ደህንነት ሚኒስትሩ ኢትማር ቤንጊቭር የጋዛ የተኩስ አቁም ስምምነት ተግባራዊ መሆኑን ተከትሎ በዛሬው ዕለት ከስልጣን መልቀቃቸውን አስታውቀዋል። ቤንጊቭርና ሌሎች የፓርቲያቸው አባላት የስራ መልቀቂያ ደብዳቤያቸው ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ማቅረባቸውን ሄርትስ ዘግቧል። ከዛሬ ቀን ጀምሮ ፓርቲያችን የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጥምር መንግስት አካል አይደለም ሲሉም ነው ኢትማር ቤንጊቨር በፓርቲያቸው በኩል መግለጫቸውን ያሰሙት። ሚኒስትሩ ከጥምር መንግስቱ ፓርቲያቸው ራሱን እንዲያገልል ያደረጉት በጋዛ የተኩስ አቁም ስምምነት መሰረት ወደ 2000 የሚቆጠሩ ፍልስጤማውያን እስረኞች ከእስራኤል እስር ቤቶች በመለቀቃቸው ደስተኛ አለመሆናቸውንና በጋዛ ጦርነቱ ለምን ቆመ በሚሉ ምክንያቶች ነው። የቤንግቪር ፓርቲ ከስልጣን ራሱን ካገለለ በኋላ ገዢው የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥምር መንግስት ከእስራኤል 120 መቀመጫዎች ካሉት ክኔሴት ውስጥ 62 የፓርላማ ወንበሮችን ይዞ መቀጠሉን ተከትሎ አሁንም ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ሳይፈረካከስ እንዲቀጥል ሆኗል። የጋዛን የተኩስ አቁም ስምምነት በእስራኤል መንግስት የጸጥታ ካቢኔ ከ8 ሰዓታት በላይ ከቆየ ስብሰባ በኋላ ባሳለፍነው አርብ አመሻሹን ሲያጸድቅ ከካቢኔ አባላቱ መካከል 24ቱ ሚኒስትሮች የጋዛ የተኩስ አቁምና የእስረኞች ልውውጥ ስምምነትን አጽድቀውታል። 8 የሚሆኑት ደግሞ ውድቅ ማድረጋቸው አይዘነጋም።
עזה, יש חממה שמגדלת 2 מיליון איש שקמים כל בוקר.
በተያያዘ መረጃ የቀኝ አክራሪው የእስራኤል የገንዘብ ሚኒስትር ቢዛኤል ስሞትሪች እስራኤል ጋዛን ሙሉ በሙሉ ይዛ ማስተዳደር ማትቀጥል ከሆነ በእርግጥም አሁን በእንጥልጥል ላይ ካለው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ራሳቸውን አግልለው የጠቅላይ ሚኒስትር ቤንያሚን ኔታንያሁን ጥምር መንግስት እንደሚያፈርሱት ዝተዋል። አክራሪው ሚኒስትር ዛሬ የጋዛን የተኩስ አቁም ስምምነት በጣም ከባድ ስህተትና ለሐማስ እጅ መስጠት ሲሉ ጠርተውታል። እስራኤል ጋዛን በመያዝ ጊዜያዊ ወታደራዊ መንግስት መፍጠር አለባት፣ ምክንያቱም ሐማስን ለማሸነፍ ሌላ መንገድ የለም ሲሉ ነው ስሞትሪች ለጦር ኃይሎች ሬዲዮ የተናገሩት። መንግስት ወደ ጦርነቱ ካልተመለሰና ጋዛን በሙሉ ተቆጣጥሮ ወደ ማስተዳደሩ ሁኔታ ካልመጣ የኔታንያሁ መንግስትን እገለብጣለሁ በማለት ላይ ናቸው የፋይናንስ ሚኒስትሩ ቢዛኤል ስሞትሪች። በክኔሴት ውስጥ ካሉ 120 ወንበሮች መካከል 14 የሚሆኑትን መቀመጫዎች የያዘው የስሞትሪች Religious Zionist የፖለቲካ ፓርቲ ከኔታንያሁ መንግስት ራሱን ካገለለ በእርግጥም የኔታንያሁ ጥምር መንግስት ፈራርሶ እስራኤል ወደ ምርጫ ለመሄድ ትገደዳለች። ምክንያቱ ደግሞ የኔታንያሁ አስተዳደር አሁን ላይ ባለው ጥምር መንግስት ውስጥ የስሞትሪች 14 ወንበሮችን ጨምሮ 62 ወንበሮችን ይዞ ቀጥሏልና። ስሞትሪች ከኔታንያሁ ጥምር መንግስት 14ቱን ወንበሮቻቸውን ይዘው ራሳቸውን የሚያገሉ ከሆነ የኔታንያሁ ጥምር መንግስት አስተዳደር መንግስት ለመመስረት የሚያስችለውን የ50 ሲደመር 1 ስሌት ስለማያሟላ ተገዶ ከስልጣኑ ይወገዳል። ለዚህም ነው የአሁኑ የስሞትሪች ዛቻ ለኔታንያሁ መንግስት የመፍረስ አደጋ ደግኖበታል እየተባለ የሚገኘው። በስልጣናቸው የማይደራደሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ታዲያ አሁን በስሞትሪች እገለብጣቸዋለሁ የሚል ዛቻና ስጋት ሳቢያ ጋዛን ሙሉ በሙሉ ይዘን እናስተዳድር፣ ጦርነቱም ይቀጥል የሚሉ የስሞትሪች ቅድመ ሁኔታዎችን ይተገበሩ ይሆንን የሚለው የጋዛ ዕጣ ፈንታ ከጦርነት የራቀ እንዳይሆን ከሚያደርጉ ምክንያቶች መካከልም አንዱ ሆኗል። በሌላ የዚያው ቀጠና መረጃችን ደግሞ የእስራኤል መንግስት ከሐማስ ጋር የደረሰው የተኩስ አቁም ስምምነት ዛሬ ወደ ትግበራ መምጣቱን ተከትሎ ኢራን የእስራኤል አገዛዝ ከሐማስ ጋር የተደረሰው የተኩስ አቁም ስምምነትን መተግበር መጀመሩ ውርደቱን መቀበሉን ያመላክታል ስትል ገልጻለች። የእስልምና አብዮት ጠባቂዎች ጓድ የቁድስ ኃይል አዛዥ ብርጋዴር ጀነራል እስማኤል ካኒ ጽዮናውያን ትልቅ ሽንፈት ደርሶባቸዋል ሲሉ ተናግረዋል። በፍልስጤምና በሊባኖስ ህዝቦች ላይ ከ15 ወራት ገደብ የለሽ ግፍ በኋላ ጨካኝ ደም መጣጭና ህጻናትን የሚገድል የጽዮናውያን አገዛዝ ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር የተኩስ አቁም ስምምነቱን በከፍተኛ ውርደት ለመቀበል ተገዷል በማለት ነው ጀነራል ቃኒ እሁድ ዕለት በቴህራን በተካሄደ እንደ አውሮፓውያን አቆጣጠር በ September 2024 በኤሌክትሮኒክስ መሳሪያዎች ፍንዳታ ጉዳት የደረሰባቸው የሂዝቦላ ኃይሎች ሕክምና ላይ የተሳተፉ የኢራን የሕክምና ባለሙያዎችን ለማስታወስ በተዘጋጀ ስነ ስርዓት ላይ የተናገሩት። ጀነራሉ በጋዛ የተኩስ አቁም በእስራኤል አገዛዝ ላይ ውድቀቱ ታይቷል ብለዋል።
የእርቅ ስምምነቱም ከዚህ ቀደም ፍልስጤማውያን አጥብቀው የያዟቸውን ሁሉንም ቅድመ ሁኔታዎች ያጠቃልላል ሲሉም ተደምጠዋል። የጽዮናውያን አገዛዝ ውርደትና በሕይወት ያሳለፈው ትልቁ ሽንፈት ዛሬ ይፋ ሆኗል በማለትም ነው ዛሬ እስራኤል መተግበር የጀመረችውን የተኩስ አቁም ስምምነት ጉዳይ ኢራን የገለጸችው። ከዚሁ ጋር በተያያዘ ሌላ መረጃችን ደግሞ ሀውቲ በሚል ስያሜ የሚታወቀው የየመኑ አንሱራላህ የተቃውሞ እንቅስቃሴ የጋዛ የተኩስ አቁም ተግባራዊ ከሆነ ለፍልስጤም ሕዝብ ድጋፍ ለመስጠት በቀይ ባህር የሚያከናውናቸውን የጥቃት እንቅስቃሴዎች እንደሚያቆም አስታውቋል። የአንሱራላህ ቃል አቀባይ መሐመድ አልቡሃይቲ ቅዳሜ በሰጡት መግለጫ የየመን ንቅናቄ በሐማስና በእስራኤል መካከል የተደረሰውን የጋዛ የተኩስ አቁም ስምምነት ይደግፋል ሲሉ ገልጸዋል። እስራኤል በጋዛ ላይ የምታደርገውን ጥቃት ካቆመች እኛ በቀይ ባህር ላይ ከእስራኤል ጋር የተገናኙ ባህር ኃይሎችና የንግድ መርከቦች ላይ የምንሰነዝራቸውን ጥቃቶችም እናቆማለን ሲሉም ነው የተናገሩት። የንቅናቄው ከፍተኛ አዛዥ አብድል ሰላም አልሁቲ በበኩላቸው የተኩስ አቁም ስምምነቱን በደስታ ተቀብለው እንደ ጠቃሚ እድገትና ክስተት ገልጸውታል። የእስራኤልና የአሜሪካ ኃይሎች ለወራት ዘግናኝ ወንጀሎችን ሲፈጽሙ ከቆዩ በኋላ በመጨረሻም ወደ ጋዛው ስምምነት ለመሄድ ተገደዋል ሲሉ ተናግረዋል። የሐማስ ታጣቂዎችና ደጋፊዎች በጦር ሜዳም ሆነ ከሀገር ውጭ ላሳዩ ጽናትና መስዋዕትነት ሀውቲ ዛሬም ታማኝ መሆኑን አረጋግጠዋል። በጋዛ ሰርጥ ያሉ የሙጃሂዲን ወንድሞቻችን የከፈሉትን ጀግንነት ታላቅ፣ አስደናቂና በጠላት ሞራል ላይ ተጽዕኖ ያሳደረ በማለትም ነው ሀውቲ የገለጸው። በእንዲህ እንዳለ አንሱራላህ በቀይ ባህር ውስጥ ያሉትን የአሜሪካና እስራኤል ኃይሎች በጋዛ የተኩስ አቁም ስምምነት ወቅት በየመን ላይ ጥቃት የሚሰነዝሩ ከሆነ ጠንከር ያለ የአጸፋ ምላሽ እንደሚጠብቃቸው አስጠንቅቋል። የሀውቲ ንቅናቄ የትኛውም በየመን የሚፈጸም የእስራኤልና የአሜሪካ ብሎም የአጋሮቻቸው ጥቃት ያለ ገደብ ልዩ ወታደራዊ ጥቃቶቻችንን ይጋፈጣል ሲል ነው ዛሬ በሰጠው መግለጫ ያስጠነቀቀው።
The Ukrainians and the Americans have to accept the fact that Ukraine cannot be in NATO. Putin has made it clear.
Ура! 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 Ура!
የዚህ ጦርነት መቋጫ ማብሪያና ማጥፊያው ያለው በእስራኤል ነው። So እስራኤል መች ነው ጋዛ ውስጥ የምታቆመው? So ያህያ ሲንዋርን ላይ እርምጃ መውሰድ መቻል ለእስራኤሎች ምናልባት የእንትናቸው የዘመቻቸው መጨረሻ እንዲሆን አስቧል እያሰብኩ ነበር ከሰሞኑ ለማለት።